ሩቅ ሰፈር እዚያ የሚባልለት አምላኬ አንተ ማትደርስበት የቱ ነው? ከአንተ የተሰወረ? ሳታየው ሳታየው የቀረ። አንተ ግን ታያለህ ሁሉንም በቁጥር። ትልቅ ነህ ልበል፣ አንተማ ትልቅ ነህ፣ ሰማይን የሠራ። አንተማ ትልቅ ነህ፣ ምድርን ያጸና የቱ ነው? ለእግዚአብሔር የሚሳነው ነገር የለም። የእግዚአብሔር ቃል ሲናገር ለሰው የማይቻል ለእግዚአብሔር ይቻላል ይላል እና እግዚአብሔር ይመስገን። ሰላም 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 ቅዱሳን የአሜን ኢማኑኤል ሚዲያ ፕሮግራም ተከታታዮች፣ በተለያየ ስፍራ ሆናችሁ ሚዲያ ለምትከታተሉ ሁሉ የእግዚአብሔር ቸርነት፣ ሰላም፣ ፍቅር ከሁላችሁ ጋር በያላችሁበት ይሁን እላለሁ። እንዲሁም ደግሞ ቻናሌን like፣ share እና subscribe በማድረግ ቤተሰብ እየሆናችሁኝ ያላችሁ፣ ቪዲዮዎች ለሌሎች እንዲዳረስ ምክንያት እየሆናችሁ ላላችሁ ሁሉ የከበረ ምንድን ነው የከበረ ምስጋና አቀርባለሁ። እንዴት ነው ጠፋኝ እኮ ይቅርታ። እና በጣም ነው የማመሰግነው ሁላችሁንም በጣም በጣም እግዚአብሔር ይባርካችሁ። Subscribe ያደረጋችሁ፣ like ያደረጋችሁ፣ ቪዲዮን share ያደረጋችሁ ሁሉ በያላችሁበት ተባረኩልኝ ማለት እወዳለሁ። ሌሎቻችሁም ደግሞ subscribe ያላደረጋችሁ ቤተሰብ እንሁን፣ እንዲሁም ቪዲዮዎችን like እና share በማድረግ ለሌሎች እንድታደርሱ ጠይቃለሁ። እና እንግዲህ ዛሬ ቅምሻ ይዤላችሁ መጥቻለሁ። ቅምሻ ላይ ደግሞ አንድ ጥያቄ ራሴን የጠየኩትን ለእናንተም እናንተም ራሳችሁን እንድትጠይቁ ነው ይዤ የመጣሁት። እና እንግዲህ እንዳልኳችሁ ሁልጊዜ እንደምለው ህይወት ጥያቄ አላት፣ ሁልጊዜ አስተማሪም ናት። ትምህርት ካለ ደግሞ ጥያቄ አለ እና በህይወታችሁ ጎዳና ብዙ ነገር ታልፋላችሁ፣ ትወጣላችሁ፣ ትወርዳላችሁ። በዚህ ሁሉ ውስጥ ደግሞ የምንማረው ነገር አለ። ህይወት ራሷ የምታስተምረን ጥያቄ አላት፣ ትጠይቀናለች እና ያ ጥያቄ መልስ ይፈልጋል። በእውቀት ማለት በዚህ በሴኩለሩ ዓለም ባለ እውቀት መልስ ይፈልጋል፣ በመንፈሳዊ ዓለምም መልስ ይፈልጋል። ስለዚህ ዛሬ እንግዲህ በምድር ላይ በምንኖረው ኑሮ ሁለቱንም አንድ ላይ ስለሆነ የምናስኬደው እስቲ አንድ ራሴ የምጠይቀውን የጠየኩትን ጥያቄ መልስ አግኝቼለታለሁ አላገኘሁለትም፣ አብረን እናያለን። ይሁንና ግን ጥያቄ ራሴን የምጠይቀው ጥያቄዎች አለኝ እና ያን ጥያቄዎቼን ለእናንተ ዛሬ እናንተም ራሳችሁን challenge እንድታደርጉ፣ እንድትጠይቁ፣ ቆም ብላችሁ ነገሮቻችሁን እንድታዩ ይረዳችኋል ብዬ አስባለሁ። ምንድን ነው ራሴን የጠየኩት ነገር? ያልሆነልኝ ነገር፣ ያልተሳካልኝ ነገር፣ ያልደረስኩበት ነገር፣ ያልያዝኩት ነገር፣ ያጣሁት ነገር፣ ከእጅ ያመለጠ ነገር፣ እጄ ያልገባ ነገር፣ ያንገዳገደኝ ነገር ሁሉ ከሴጣን ፈተና ጋር የተያያዘ ነው ወይ? ወይንም ደግሞ ለዚህ ሁሉ ያለመሳካት፣ አብዛኛው ሴጣንን የምንጠራው አለመሳካት ላይ ነው። አለመሳካት፣ አለመሆን ላይ ወይም ደግሞ አለመከናወን ሲባል ሴጣን እንላለን። ሴጣን ተዋጋኝ፣ ሴጣን ፈተነኝ፣ ሴጣን ተገዳደረኝ፣ አማርኛዎቻችን ማለት ነው። ሴጣን ተገዳደረኝ፣ ሴጣን ተፈታተነኝ፣ ሴጣን ነገሬን ያዘው፣ አሰረው፣ ገመደው፣ ገማመደው እንላለን እና ግን ያጣናቸው ነገሮች ሁሉ፣ ያመለጡን ነገሮች ሁሉ፣ ያልተሳኩልን ነገሮች ሁሉ ከሴጣን ናቸው ወይ ነው ጥያቄ። እኔ ራሴን ጠየቅኩበት ጥያቄ ነው። እስቲ አንድ ቃል ከመጽሐፍ ቅዱሳችን እናይና የእግዚአብሔር ቃል እንድንሆን የሚነግረን ነገር ስላለ በዛ መሰረት ራሳችንን እንፈትሻለን። እኔ ራሴን እያየሁበት ያለ፣ ራሴን እየፈተሽኩበት ያለ፣ እየፈተሽኩበት የምቀጥለው፣ አንዳንዱንም መልስ ያገኘውለት፣ አንዳንዱን በሂደት መልሱ የሚመጣ ሊሆን ይችላል እና ግን እኔ ራሴን የጠየቅኩትን ጥያቄ ነው ለእናንተም ይዤላችሁ የመጣሁት ማለት ነው። በመጽሐፈ ምሳሌ 7 ላይ የእግዚአብሔር ቃል እንደዚህ ይላል፣ ልጄ ሆይ ቃሌን ጠብቅ፣ ትእዛዜን በአንተ ዘንድ ሸሽግ ይላል። ትእዛዜን ጠብቅ በሕይወትም ትኖራለህ፣ ሕጌንም እንደ ዓይን ብሌን ጠብቅ፣ በጣቶችህ እሰራቸው፣ በልብህም ጽላት ጻፋቸው። ጥበብን ይላል አንቺ እህቴ ነሽ በላት፣ ማስተዋልንም ወዳጄ ብለህ ጥራት ይልና ከጋለሞታ ሴት ትጠብቅ ዘንድ ቃሏን ካለዘበችም ከሌላይቱ ሴት ይልና በቤቴ መስኮት ሆኜ ወደ አደባባይ ተመለከትኩ ይላል እግዚአብሔር ቃል። ከአላዋቂዎች መካከል አስተዋልኩ፣ ከጎበዛዝትም መካከል ብላቴናው አእምሮ ጎሎ ታየው። በአደባባይ ሲሄድ በቤቷም አቅራቢያ ሲያልፍ የቤቷን መንገድ ይዞ ወደ እርሷ አቀና። ማታ ሲመሽ ውድቅትም ሲሆን በሌሊት በጽኑ ጨለማ እነሆ ሴት ተገናኘችው። የጋለሞታ ልብስ የለበሰች ነፍሳትን ለማጥመድ የተዘጋጀች ሁከተኛና አባያ ናት። እግሮቿን በቤቷ አይቀመጡም። በአንድ ጊዜ በጎዳና አንድ ጊዜ በአደባባይ በማዕዘኑ ሁሉ ምን ትላለች ይላል፣ ታደባለች። ያዘችውም ሳመችውም፣ ፊቷም ያለ እፍረት ሆኖ እንዲህ አለችው፣ መስዋዕትንና የደህንነትን ቁርባን ማቅረብ ነበረብኝ፣ ዛሬ ስዕለቴን ፈጸምኩ። ስለዚህ እንድገናኝ ፊትህን በትጋት ለመሻት ወጥቻለሁ፣ አግኝቼሃለሁም። በአልጋዬም ላይ ማለፊያ ሰልፍ ዘርግቼበታለሁ፣ የግብፅንም ሽመሌን ለአፍ። በመኝታዬ ከርቤንና አልሙን ቀረፋም ረጭቼበታለሁ። ና እስኪነጋ ድረስ በፍቅር እንርካ፣ በተወደደ መተቃቀፍም ደስ ይበለን። ባለቤቴ በቤቱ የለምና ወደ ሩቅ መንገድ ሄዷልና፣ በእጁም የብር ከረጢት ወስዷል። ሙሉ ጨረቃ በሆነች ጊዜ ወደ ቤቱ ይመለሳል። በብዙ ጨዋታዋ እንዲስት ታደርገዋለች፣ በከንፈሯ ልዝብነት ትጎተጉተዋለች። እርሱ እንዲህ ስቶ ይከተላታል። በሬ ለመታረድ እንዲነዳ፣ ውሻም ወደ እስራት እንዲሄድ፣ ወፍ ወደ ወጥመድ እንደሚቸኩል ለነፍሱ ጥፋት እንደሚሆን ሳያውቅ ፍላጻ ጉበቱን እስኪሰነጥቀው ድረስ። ልጆቼ ሆይ አሁን እንግዲህ ስሙኝ፣ ወደ አፌም ቃል አድምጡኝ። ልብህ ወደ መንገዷ አያዘንብል፣ በጎዳናዋም አትሳት። ወግታ የጣለቻቸው ብዙ ናቸው፣ እርሷም የገደለቻቸው እጅግ ብዙ ናቸው። ቤቷ ሲኦል መንገድ ነው፣ ወደ ሞትም ማጀት የሚወርድ ነው እያለ እግዚአብሔር ቃል ይናገራል። ቃሉ ረጅም ነው፣ ማለት ምሳሌ 7ን ከ1 እስከ 27 ያለውን ነው። እንግዲህ ነገሮች ሁሉ ከሰይጣን አይደሉም። እኔ እንደዛ ነው ማምነው። የኔም የረቂቅን የግል እምነት ነው የምናገረው። ነገሮች ሁሉ፣ ያልተሳኩልን ነገሮች ሁሉ፣ ያልተከናወኑልን ነገሮች ሁሉ፣ እጆቻችን ያልገቡ ነገሮች ሁሉ፣ ያልተጠበቅንባቸው ነገሮች ሁሉ፣ ያልተከለልንባቸው ነገሮች ሁሉ፣ በትክክል ያልሄዱ ነገሮቻችን ሁሉ ከሰይጣን ናቸው ልንል አይገባም። ምክንያቱም እኔ እንግዲህ ይሄ ማንንም የሚወክል አይደለም። በአሜን ኢማኑኤል ሚዲያ የሚተላለፈው ፕሮግራም እኔን ነው የሚወክለው። ስለዚህ እኔ የማምንበትን ነው የምናገረው። በሰው ህይወት ሰይጣን አይሰለጥንም ብዬ አላስብም። ሰይጣን ነገሮቻችንን አይከለክልም፣ ነገሮቻችንን አይቃወምም፣ ነገሮቻችንን አይገዳደርም ብዬ አላምንም። ለምን ቢባል መጽሐፍ ቅዱስም ብሎ ስላልጻፈልን ማለት ነው። ጸሎታችንን ይገዳደራል፣ ጤንነታችንን ይገዳደራል፣ በረከታችንን ይገዳደራል፣ ልጆቻችንን ይገዳደራል፣ ትዳራችንን ይገዳደራል፣ መውጣት መግባታችንን፣ ስራችንን፣ ብቻ በየትኛውም መንገድ ሰይጣን ይገዳደራል። ግን ሁል ጊዜ ነው ወይ? ለምን ቢባል አንዳንድ ሰዎች መቀመጣቸውና መነሳታቸው፣ መተንፈሳቸው፣ መብላት መጠጣታቸው ሁሉ ከሰይጣን ተግዳሮት ጋር የተጣበቀ ሆኖ ስለምንሰማ ነው። የእያንዳንዱ አለመሳካታችን ጀርባ ሰይጣን አለ ብለን የምናምን ከሆነ የኛ ድርሻ ምኑ ጋር ነው? የኔ ጥያቄ ይሄ ነው። ለምሳሌ ኖህ እግዚአብሔር መርከብ ስራ ሲለው ባይሰራ ኖሮ እግዚአብሔር ባለው ጊዜና ባሰበው ጊዜ ምድርን በውሃ ማጥፋቱ አይቀርም ነበር። ስለዚህ ኖህ ተዘጋጅ በተባለ ጊዜ ባይዘጋጅ ኖሮ በምድር ላይ የሚመጣው የውሃ ጥፋት ኖህንም ቤተሰቡንም ሊተርፍ የተገባውን በሙሉ ይዞ ቢጠፋ ሰይጣን ተዋጋቸው እነ ኖህን ልንል ነው ወይስ አለመታዘዝ ያመጣባቸው ውጤት ነው ብለን ነው የምናስበው? አንዳንድ ጊዜ ሁሉን ነገር መንፈሳዊ ስናደርገው የእኛን ኃላፊነት ካለመወጣት አንጻር መሆን የለበትም። አንድ ተማሪ ትምህርት ቤት ትምህርት ሲጀምር በኢትዮጵያ calendar አቆጣጠር መስከረም፣ በውጭው ዓለም እኔ especially በምኖርበት አገር ትምህርት የሚጀምረው August ላይ ነው። ስለዚህ August ላይ ትምህርት የጀመረ ልጅ አስቀድሞ ትምህርቱን ከጀመረበት ጊዜ ጀምሮ ማለት ነው፣ አስተማሪውን በትክክል ካልተከታተለ፣ ከአስተማሪው ጋር ጥሩ communication ካላደረገ፣ የሚሰጠውን ትምህርት፣ የሚሰጠውን homework፣ የሚሰጠውን የትኛውንም note በማጥናት፣ homework ኡን በጊዜ በመስራት፣ ክፍል ውስጥ class work ኡን በመስራት፣ activity ዎችን በማድረግ፣ እንዲሁም የ group ስራ ቢሰጥ group ስራዎችን በመስራት፣ ብቻ የተለያዩ ማድረግ የተገባውን ትምህርት ቤቱ ሀ ብሎ ከተጀመረበት ቀን ጀምሮ ሳይጀምር ተቀምጦ ተቀምጦ final ፈተና ሲደርስ ግን ለ final ፈተና ዝግጅት ልጀምር ነው ብሎ ቢል የሚሳካ ነገር አይደለም። ያ ልጅ ፈተና ሲፈተን እርግጠኛ ነኝ F ተብሎ ባይባልም ግን ለማለፍ የሚያሰጠውን ውጤት አያገኝም። ለምን ቢባል የራሱን ድርሻ አልተወጣም። አስተማሪው ድርሻውን ተወጥቷል። ወቅቱን ጠብቆ አስተማሪው ክፍል ውስጥ ተገኝቷል፣ አስተምሯል። የሚገባውን ነገር በሙሉ አመቱን ሙሉ ሲሰጥ መጥቷል። የተማሪው የራሱን ኃላፊነት ያለመወጣት ውጤት እንጂ። ስለዚህ ይሄ ተማሪ የመጨረሻው ጊዜ የሚቀጥለው ክፍል አላለፍክም ወይንም you not pass የሚል grade ኡን የሚቀበልበት ወረቀት ላይ፣ በውጭ ዓለም ደግሞ ያለን ኢሜል ነው የሚደርሰው መጀመሪያ ከወረቀቱ በፊት፣ mail ም ኢሜልም ያደርጋሉ። እና ይህ ሲደርሰው ያ ተማሪ ሴጣን ተዋጋኝ ሊል ይችላል ወይ? በትክክል ጊዜውን ግን ጠብቆ እየተማረ፣ የሚሰጠውን assignment እየሰራ፣ ከአስተማሪው ጋር ጥሩ ተግባቦት ኖሮ፣ የ group ስራውን በአግባብ እያደረገ እያጠና ነገሮች አልሳካ ቢሉት እዛ ውስጥ የጠላት ውጊያ አለ። ጠላት ሰልፍ አበጅቷል። እዛ ውስጥ የተለያየ አይነት ነገር እንግዲህ ከጠላት ጋር የተያያዘ ብለን ልናስብ፣ ልንጸልይ፣ በመንፈሳዊ እይታ ልናየው እንችላለን። ግን አሁን አሁን ላይ የምሰማው ያለሁት፣ በዙሪያ የምሰማው ያለሁት እያንዳንዱ ነገር ሰይጣን። ባልና ሚስት ትዳራቸውን በአግባቡ መምራት ሳይችሉ ቀርተው እነ እግዚአብሔር የሰጠን እውቀት አለ። ምክንያቱም እዚህ ጋር ሳነበው መጽሐፍ ቅዱሳችን ላይ ሲናገር ምን ይላል? ልጄ ሆይ ቃሌን ጠብቅ፣ ትእዛዜንም በአንተ ዘንድ ሸሽግ ካለ በኋላ ትእዛዜን ጠብቅ በሕይወትም ትኖራለህ አለ። ሕጌንም እንደ ዓይን ብሌን ጠብቅ አለ። የእግዚአብሔር ትእዛዝ ውስጥና ሕግ ውስጥ የመኖር አቅም የሚሰጡን ነገሮች አሉ። ዲስፕሊን የሚያስይዙ፣ መንፈሳዊ ነገራችንን ጠብቀን የሚያስኬዱ፣ ስርዓት የሚያስይዙን። አይገርምም? ከየትኛውም ስፍራ ልናገኘው የማንችለውን እውቀት የሚሰጠን ነገር አለ። ዝቅ ሲል በጣቶች ሰራቸው፣ በልብ ጽላት አኑራቸው ካለ በኋላ ጥበብን አንቺ እህቴ ነሽ በላት፣ ማስተዋልንም ወዳጄ ነህ ብለህ ጥራ። ስለዚህ እግዚአብሔር ቃል ሲናገረን ምንድን ነው የሚለው? እኛ especially የወንጌል አማኞች የሆንን ጥበብን በጣም የቅርባችን ማድረግ፣ ጥበበኞች መሆን አለብን። በጣም አስተዋዮች መሆን አለብን። አይምሯችንን ልንጠቀም ይገባል። ጠዋት ተነስቶ በልቶ ወጥቶ የሆነ ነገር አድርጎ ከዛ በኋላ ደግሞ ተመልሶ መጥቶ ዝም ብሎ routine የሆነ የህይወት style ውስጥ መኖር ሳይሆን የሚጠበቅብን፣ እግዚአብሔር ቃል ሲናገር ጥበብን አንቺ እህቴ ነሽ በያት፣ ማስተዋልንም ወዳጄ ነህ ብለህ ጥራት ሲል ወዳጅ የሆነ ነገር day to day ያለንን ነገር የምናዋየው፣ የምንነግረው፣ የሚያማክረን፣ guide የሚያደርገን፣ ወዴት እንዴት ማድረግ እንዳለብን የሚነግረን ማለት ነው። ስለዚህ ማስተዋልንም ወዳጄ ስንላት የቅርብ ስናደርጋት በማስተዋል ነገሮችን እናደርጋለን ማለት ነው። ጥበብን አንቺ እህቴ ነሽ ስንላት እህት ማለት የቅርብ ማለት ናት። አብራኝ የተወለደች፣ እንደገና አብረን ያደግን፣ ከአንድ እናትና አባት የተወለድን፣ ከአንድ እናት ብቻ ሊሆን ይችላል፣ ከአንድ አባትም ብቻ ሊሆን ይችላል። ግን እህት እንዴት የቅርብ እንደሆነች፣ ከዛች እህቴ የማልጋራው ነገር የለኝም። ከጓደኛ ደግሞ ይልቃል የእሷ። ለምን? በየቀኑ ነው አብረን የምንኖረው አንድ ቤት ውስጥ። የእሷን ልብስ እኔ ልለብስ እችላለሁ፣ የኔ ልብስ እሷ ልትለብስ ትችላለች። በብዙ ነገር በቃ share የምናደርገው ነገራችን በጣም ብዙ ነው። ስለዚህ ምን ይላል? ጥበብን እህቴ አድርጊያት። ለምን? ትጠቅምሻለች። እህቴ ጎኔ በመሆኗ የምትጠቅመኝ ብዙ ነገር አለ። የሚገርም የምንጋራው ብዙ ነገር አለ። ስለዚህ ጥበብን እህቴ ነሽ በያት። ስለዚህ ጥበብን እህቱ ያላደረገ፣ ማስተዋልን ወዳጄ ነው ወዳጅ ያላደረገ ሰው ሊሆን የሚችለው ነገር በህይወቱ በጣም ብዙ mess ነው። አሁን ቅድም እንዳልኩት ትዳር በሉት፣ በወላጅና በልጆች መካከል በሉት፣ በ relationship፣ በጓደኝነት፣ በእጮኝነት ባሉ ሰዎች መካከል፣ ቢዝነስ በሉት፣ አገልግሎት በሉት፣ በየትኛውም አመራር ውስጥ ያሉ ስራ ቦታ በሉት፣ እነዚህ ሁለት ነገሮች በህይወታችን ውስጥ ከሌሉ፣ የመጀመሪያ የእግዚአብሔርን ቃል መጠበቅና ትእዛዙን በእኛ ዘንድ መሸሸግ ሁልጊዜ በእኛ ዘንድ ከሌለ፣ በሁለተኛ ጥበብን እህት አድርገን አለመያዝና ማስተዋልን ደግሞ ወዳጅ ብለን አለመጥራት። ብዙ ብዙ ሰው በዙሪያችን ቢኖረንና የሆነ ነገር ቢገጥመን አንደኛ የምንጠራው ወዳጃችንን ነው። ነገራችንን እንዲሰማው የምንፈልገው ወዳጃችንን ነው። ስለዚህ ምን አለ? ማስተዋልን ወዳጅ ስናደርጋት ነገራችን እንኳን በጓዳ የተጠበቀ ነው የሚሆነው። በማስተዋል ነው የምናደርገው። Mess ከሚሆነው ነገራችን በላይ፣ ባለማስተዋል ከምናበላሸው ነገር በላይ የምንጠግነው፣ የምናስተካክለው፣ የምናሳምረው ነገር ይበዛል ማለት ነው። ስለዚህ ሁሉ ነገር ባጋንንት፣ ሁሉ ነገር በሰይጣን አይሳበብም። እግዚአብሔር የሆነ ነገር በእጃችን ላይ ሲሰጠን የኛ ኃላፊነት አለበት። የኛ ኃላፊነት አለ። ለምሳሌ የእግዚአብሔር ቃል ሲናገር ልጆች የእግዚአብሔር ስጦታዎች ናቸው ይላል። እነዚህ የእግዚአብሔር ስጦታዎች የሆኑ ልጆች ለእኛ ይሰጡናል። ለማ? ለእናትና ለአባት ይሰጡናል። እኛ እናትና አባቶች ጋር ደግሞ ሲመጣ የእግዚአብሔር ቃል እዛው ምሳሌ ላይ ይሄድና ምን ይላል? ልጅህን በሚሄድበት መንገድ ምራው፣ በሸመገለ ጊዜ ከዛ ፈቀቅ አይልም ይላል። ምን ማለት ነው? ወላጆች የራሳቸው ድርሻ በልጆቻቸው ላይ አለ። የሚጠበቅባቸው ድርሻ አለ። ምን አይነት ድርሻ ካልን ደግሞ ይሄ የእግዚአብሔርን ቃል ከጠበቀ ሰው፣ ትእዛዙንም ደግሞ ከሸሸገ ሰው የሚጠበቅ ኃላፊነት፣ የእግዚአብሔርን ቃል በውስጡ የሰወረ ሰው፣ እንደገና ደግሞ የእግዚአብሔርን ትእዛዝ ደግሞ በሱ ዘንድ የሸሸገ ሰው ኃላፊነቱን የመወጣት እውቀትም አቅምም ብቃትም አለ። ትልቁ ችግራችን እኛ ኃላፊነትን መወጣት የማንችልበት ትልቁ ትልቁ ችግራችን ከእግዚአብሔር ቃልን በውስጣችን ባለመሰወራችን፣ የእግዚአብሔርን ትእዛዝ ከ information ባላለፈ መልክ አለማወቃችን ነው። የእግዚአብሔርን ቃል ማወቅ ሲሆንልን፣ መጠበቅ ሲሆንልን፣ ምክንያቱም ጠብቅ ነው የሚለው፣ የእግዚአብሔር ቃል የሚጠበቅ ነው። በሁለት መልክ ይጠበቃል። አንደኛ በተግባር በማድረግ ቃሉን በመኖር ይጠበቃል። ሁለተኛ እግዚአብሔር በቃሉ የገባልንን ተስፋ ይጠበቃል። ያደርገዋል ብሎ በመታመን ይጠበቃል። ይሄኛው ግን የሚናገረው፣ ይሄ ክፍል ግን የሚናገረው ቃሌን ጠብቅ ሲል በኑሮ በማሳየት ጠብቅ፣ በመረዳት ጠብቅ፣ በቤትህ ውስጥ ባለ ምሳሌነት ጠብቅ፣ ቃል የሚልን ጠብቅ ካለ በኋላ ትእዛዜን በአንተ ዘንድ ሸሽግ ይላል። የሚገርም ነው። ሸሽግ ሸሽግ ሲል አታሳይ ማለቱ አይደለም። የተሸሸገ ነገርና የተያዘ ነገር አይጋለጥም ለጠላት። አንድ ሰው የእግዚአብሔርን ቃል ትእዛዝ በውስጡ ከሸሸገ ለኃጢአት ተጋልጦ አይሰጥም። በህይወታችን በኃጢአት የተጋለጥንባቸውን ቀኖች እናስብና በኃጢአት ላይ ድፍረት ያገኘንባቸውን ቀኖች ስናስብ የእግዚአብሔርን ቃል ያልጠበቅንባቸውና የእግዚአብሔርን ደግሞ ትእዛዝ ሸሽገን ያልያዝንባቸው ወቅቶች ላይ ነው። ካስተዋልን ክፍተት የተገኘው ያኔ ነው። ለምን ቢባል ተሸሽጎ የተያዘ ነገር ወደሆነ ነገር መራመድ ስንጀምር መባነን እንጀምራለን። ወደሆነ ነገር ውስጥ መግባት ስንጀምር መባነን እንጀምራለን። ለምን እንላለን። እግዚአብሔር በብዙ መልክ ይናገራል። በብዙ መልክ ሊያባንነን ይችላል። ግን ደግሞ እንደ ቃሉ ስንሄድ የእግዚአብሔርን ቃል ትእዛዙን የሸሸገ ሰው ርቆ ክፉ ነገር ውስጥ መሄድ አይችልም። ሊጀምረው ይችላል፣ ሊነካካ ይችላል። ግን እዛ ውስጥ ዘግጦ ለመገኘት አይሞክረውም። ለምን ቢባል ያ የሸሸገው ነገር መውጣት ይጀምራል። የሆነ ወቅት ላይ እንኳን ሸሽጎ ሸሽጎ መሀል ላይ ትቶ እንኳን መስመር ስቶ ቢሆን ያ ዘመን ይመጣና ይቀሰቅሰዋል፣ ያስነሳዋል ካለበት ነገር ላይ ማለት ነው። ስለዚህ ሁሉ ነገር በሴጣን አይደለም። ዛሬ ከባሎቻችሁ ጋር ችግር ያለባችሁ እህቶች፣ ከሚስቶቻችሁ ጋር ችግር ያለባችሁ ባሎች፣ ከልጆቻችሁ ጋር ችግር ያለባችሁ ወላጆች፣ ከእጮኛችሁ ጋር ችግር ያለባችሁ ወንዶችና ሴቶች፣ በአገልግሎት ላይ ችግር ያለባችሁ እህቶችና ወንድሞች፣ በቤተክርስቲያን አመራር ላይ ችግር ያለባችሁ አመራሮች፣ በየትኛውም መንገድ ችግር፣ በስራ ስፍራ፣ በየትኛውም ቦታ የችግር ያለባችሁ ሰዎች I know የቅዱሳን ህይወት ሰልፍ እንዳለበት ይገባኛል። ያ ምንም ጥያቄ የለውም። ግን ሁሉ ነገር ሰልፍ አይደለም። ሁሉ ነገር የጠላት አይደለም። ሁሉ ጊዜ ሰይጣን በቃ አለ አይደለ እኛ ዙሪያ ይሄ ልክ እንደ እግዚአብሔር ቃል የተከበበ ነገር ካለን፣ ከእግዚአብሔር ጋር የተስተካከለ ነገር ካለን ጠላት ሊስል ይችላል። ጠላት ሁልጊዜ ቀስቱን ይዞ ሊጠብቀን ይችላል። ግን እኔ አሁን የደረስኩበት መረዳት ቀስቱን ጠላት አለን፣ ሁልጊዜ ጠላት አለን። ከሰይጣን ጋር ወዳጃሞች ልንሆን አንችልም ሁል ጊዜ። ስለዚህ ሰይጣን ይጠብቀናል። እስከ መቼ? እኛ በውስጣችን የእግዚአብሔርን ቃል ትእዛዝ የማንጠብቅባቸውን ጊዜያቶች ለማግኘት። መቼ ካላችሁኝ የእግዚአብሔርን ቃል ትእዛዝ በውስጥ ሰውረን መያዝ የሚያቅተንና ያልቻልንበት የተዘናጋንበትን ጊዜ ይጠብቃል። ወይ መዘናጋት ሊሆን ይችላል፣ ብቻ በሆነ ነገር ይጠብቃል፣ ክፍተት ይጠብቃል። ሰይጣን እኮ በጣም ካስተዋልነው ሰይጣን ብልህ ነው። ዝም ብሎ ቀስቱን አያባክንም። ሊያገኝ የሚችልበት ቦታ ነው። ምክንያቱም የእግዚአብሔር ቃል ሲናገር ሌባው ሊሰርቅ፣ ሊያርድ፣ ሊገድል በዓላማ ነው የሚመጣው። Time ኡን waste ለማድረግ አይደለም ሰይጣን እኛ ጋር የሚመጣው። ሊያደርግ፣ ሊገድል፣ ሊያርድ፣ ሊያጠፋ፣ ከህይወት ሊያስቀር ነው የሚመጣው። ስለዚህ ሲመጣ ዝም ብሎ አይመጣም። ለመግባት የሚመቸው፣ ለጥቃት የሚመቸውን ጊዜ ይጠብቃል። ስለዚህ ሁሉን ነገር ሰይጣን፣ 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 ከእጃችን ያመለጠን ነገር ሁሉ ሰይጣን፣ ትዳራችንን በአግባብ መያዝ ሳንችል ሰይጣን፣ ሚስትህን በአግባብ መያዝ ሳትችል ሰይጣን፣ ባልሽን በአግባብ መያዝ ሳትችል ሰይጣን፣ ሰይጣን፣ ሰይጣን አንበል። እግዚአብሔር የሰጠንን አይምሮ እንጠቀም። አንድ አባባል ትዝ አለኝ። በሆነ ቤተ እምነት ውስጥ ነው፣ የጾም ወቅት ነው እና በዛ የጾም ወቅት ውስጥ ከሃይማኖቱ አባቶች ከሆኑ መካከል አንድ ሰው ደበቅ ብለው እንቁላል ጠብሰው ሲበሉ አንድ ሰው አያቸው አሉ። እና ያ ሰው ምን ነው እከሌ ልክ ነው ወይ? የጾም ጊዜ እኮ ነው ስል፣ ወይ ልጄ ሴጣን አሳሳተኝ አሉ አሉ። ሰይጣንም ሰምቶ እኔም ራሴ አሁን የሰማሁት ነው፣ አሁን ያየሁት እየሆነ ያለውን አለ አሉ። ምን ማለት ነው? እኚህ ሰው ባሉበት ቤተ እምነት ውስጥ ያን ጊዜ ላይ ያ ነገር አይበላም፣ ያ ነገር አይደረግም። ስጋ እንቁላል የሚበላበት ወቅት አይደለም። ግን ለስጋቸው ተሸነፉ። በስጋቸው ተሸንፈው ያን ነገር አደረጉና ሌላ ሰው መጥቶ ሲያገኛቸው ሰይጣን ያሳሳተን፣ ሰይጣን ገንዘቡን አምጥቶ እንቁላሉን ገዝቶ አላቀረበላቸው። ስጋቸውን ማሸነፍ ያቃታቸው፣ መጨከን ያቃታቸው።
ስለዚህ ዛሬ በሰይጣን የምናሳብበውን ነገር ለይተን እንወቅ። እኔ አንዳንድ ጊዜ እኔ ለሰይጣን በኢየሱስ ክርስቶስም ጆሮ የማይከፈት እንጂ እንደው ለሰይጣን ሰይጣን የመስማት ጆሮ ቢከፈትና ብንሰማው እውነቴን ነው እና እሱም አፍ ኖሮት እኛን ለመናገር መቼም እሱ አያርፍም፣ ግን እንደው መልስ ሊሰጠን ቢመጣ እንዳናፍር ያስፈራኛል። ሁሉ ነገር በሰይጣን፣ ሁሉ ነገር ስራ መስራት እየቻለን ስራ ሳንሰራ ለሚመጣብን የደህንነት ኑሮ፣ የችግር ኑሮ ሰይጣን ተዋጋኝ እኮ፣ ሰይጣን በዚህ ሾለከ እኮ፣ ሰይጣን በዚህ ገባ እኮ፣ ዘጋው እኮ እንላለን። መማር እየቻልን ሳንማር ተቀምጠን ላለው ነገር ሰይጣን ተገዳደረኝ። በጣም ቆም ብለን ልንጠይቅ፣ ሰይጣን እንደዚህ እኛ ጋር ሞል እንኳን ሞል የገበያ ማዕከል እንኳን ለመግባትና ለመውጣት የሰዓት ገደብ አለው፣ የሚዘጋበት ሰዓት አለ። አንዳንድ ጊዜ እኮ የሚሰማው የአንዳንድ ሰው ህይወት በቃ ሰይጣን የሚዋኝበት ነው የሚመስለው፣ የሚነገረው የሚባለው ነገር ማለት ነው። ስለዚህ እዚህ ጋር መጽሐፍ ቅዱሳችን ሲናገር ዝቅ ብሎ ሲናገር ጥበብን አንቺ እህቴ ነሽ በላት፣ ማስተዋልንም ወዳጄ ብለህ ጥራት ካለ በኋላ ማስጠንቀቂያ ይሰጠዋል። ከጋለሞታ ሴት ትጠበቅ ዘንድ ቃሏንም ካለዘበች ከሌላይቱ ሴት በቤቴ መስኮት ሆኜ ወደ አደባባይ ተመለከትኩና ካላዋቂዎች መካከል አስተዋሉ፣ ከጎበዛዝትም መካከል ብላቴናውን አእምሮ ጎሎ ታየ። ምን ማለት ነው? ይሄ ሰው ሰይጣን አይደለም የተዋጋው። ከዛ በኋላ ስናይ ምርጫውን ነው፣ በአፏ ቃል ተደለለ ነው የሚለው መጽሐፍ ቅዱስ። አሁን አንድ ነገር እንድታስተውሉልኝ የምፈልገው ሰይጣን አይዋጋም እያልኳቸው አይደለም። ግን አሁን አንዱ መዋጊያው መንገድ ሁሌ እሱን ተዋጊ በህይወታችን ላይ አድርገን የመሾማችን ሚስጥር ነው ግራ እያጋባ ያለ። እኔ በጣም ግራ እየገባኝ ያለ ሰይጣን ይዋጋል። አንድ አባባል አለ አይደለ? አንድ ሰው በህይወቱ የተለያዩ ችግሮች ይኖሩታል፣ ግን deny ያደርጋል። በቃ deny ያደርጋል። እና ሰዎች ሄደው ይሄን ብታረግ በህይወት ለውጥ ታመጣለህ፣ ይሄን ብትሰራ reason ነው የሚሰጣችሁ። እኔ እኮ እንዲህ ስለሆነ ነው፣ እኔ እኮ እንዲህ ስለሆንኩ ነው። በቃ reason ነው የሚሰጣችሁ። እናንተ ራቅ ብላችሁ በሱ ህይወት ቢሆን success ሊሆንበት የሚችለውን ነገር አይታችሁ እየነገራችሁት፣ እሱ ግን ባለቤቱ ያንን ማየት አልቻለም። ጭራሽ እናንተ ስትነግሩት ሊናደድባችሁ ይችላል፣ ሊበሳጭባችሁ ይችላል። በቃ እንትኑ የለም ማለት ምንድነው willing ኡ የለም ነገሩን ሰምቶ ለማስተካከል የመሞከር ነገር። Reason ነው የሚሰጠው። በቃ እቺ የሚታወቁ reason ኦች ካሉት እሱን reason ነው የሚሰጠው። ይሄ እኮ ነው፣ እንዲህ ስለተቸገርኩ እኮ ነው፣ እንደዚህ ምናምን ስለሆንኩ ነው። ይሄ ሰው እሱ ጋር ሊያደርግ የሚገባውን ነገር ባለማድረጉ ከመጣበት ችግር ይልቅ ምክንያት አቅራቢ መሆኑን በየአንዳንዱ ነገር reason እየፈለገ እያመጣ እሱ ጋር ያለውን ድካም የሚከላከል ሰው መሆኑን ያለማወቁ በጣም የከበደ ችግር ነው። ለምን ቢባል አንድ ሰው ችግር እንዳለበት ማወቁ ራሱ የችግሩ አንደኛው መፍትሄ ነው ይባላል። እኔ አንድ ችግር ቢኖረኝ ይሄ ችግር እኮ አለብኝ ብዬ ብል ያ ችግር እንዳለብኝ ማወቄ ራሱ ከችግሬ አንዱ ክፍል ተቀርፏል። ከዛ በኋላ ያለው እንደውም ለሚረዳኝ ሰው በሙሉ ቀላል ነው የሚሆነው፣ ለመረዳት እኔም ቀላል፣ ለምን ችግሩ አለብኝ ብዬ ስላመንኩ ስላወቅኩኝ። አሁን ግን እሱ አይደለም። በጣም especially የወንጌል አማኞች ጋር የሆንን ሰዎች በጣም reason ነው የምናበዛው። ላላረግነው፣ ላልሆንነው፣ ልንሆን ለሚገባው ነገር reason ነው የምንሰጠው እንጂ ችግሩ አለብኝ አንልም። ችግሩ እዚህ ጋር እኔ ጋ ነው አንልም። ስለዚህ በምን እናሳብባለን? ሰይጣን ሰይጣን ተዋጋኝ። እናንተ ሰዎች ሁልጊዜ ሰይጣን እንደዚህ ያንቀረቀበን እንደ ኳስ የሚኖር ከሆነ በእውነት ነው የምላችሁ ጥያቄ መፈጠር አለበት ጭንቅላታችሁ ውስጥ። ለምንድን ነው ሰይጣን እንደዚህ እንደ ኳስ የሚጫወትብኝ? እንዴት ነው በሩን አግኝቶት ዘው እያለ ያንንም ስኬቴን የሚዘጋው፣ ይሄኛውንም የሚዘጋው፣ ያኛውንም የሚቆልፍብኝ ለምንድን ነው? ለምንድን ነው ሁሉ ነገር የሚነካካው? ከሰይጣን ነው ወይስ እኔ ማስተካከል ያለብኝ ነገር አለ? ሁሉ ነገር በህይወቴ የሆነው ነገር በቃ ክርስቲያን ስለሆንኩኝ ብቻ ሰይጣን እየተዋጋኝ ነው ወይንስ እኔ መጠበቅ ያለብኝ፣ መሸሸግ ያለብኝን አለመሸሸጌና አለመጠበቄ ነው። ከእግዚአብሔር ቃል ጋር የተጻረረና የተላለፈ ነገር ኖሮኝ ነው። ይህን ቆም ብለን መጠየቅ አለብን። እኔ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ ይላል መጽሐፍ ቅዱስ፣ በዙሪያችን ሁል ጊዜ እንደሚዞር፣ ምን ለመሆን? ትንሽ የተከፈተች ቀዳዳ ካለች ዘው ብሎ ሊገባ፣ ለምን? ሊውጥ። የሚውጠውን ፈልጎ ነው የሚሽከረከረው። እና አንዳንድ ጊዜ በእውነት ጥያቄ ይሆንብኛል። እኔ በቃ እኔ የጌታ አይደለሁ? የጌታ ነኝ። የእግዚአብሔር ስም ጋሻ ነው። ሰይጣን ተኝቶልኝ ሳይሆን ተጠብቄ የምኖር ነኝ። ሰይጣን ራርቶልኝ ሳይሆን ክርስቶስ ኢየሱስ ለኔ ከከፈለው ዋጋ የተነሳ፣ ክርስቶስ ኢየሱስ ለኔ ከሆነልኝ ነገር የተነሳ፣ በክርስቶስ ኢየሱስ ካገኘሁት ህይወት የተነሳ በጠላቴ ላይ የበላይ ሆኜ ልኖር ይገባኛል ብዬ እላለሁ። እና ስጠቃ የተለያዩ ክፍተቶች ሲፈጠር ሰይጣን ነው እያልኩኝ አስብ ነበርና ቆም አልኩ። እውነት ሰይጣን ነው እንዴ? አይደለም። አንድ ወቅት ላይ በአንድ ነገር በጣም እናደድ ነበር። እኔ በህይወቴ የተማርኩትን ነው የምነግራችሁ። በጣም እናደድ ነበር፣ በድግግሞሽ እናደድ ነበር በጣም። እና ስናደድ ከእንቅልፍ የሚቀሰቅሰኝ ራስ ምታት ያመኝ ጀመር። ሌሊት deep እንቅልፍ ራሴን ጀምሮኝ ተኛና ሌሊት ላይ ብሶብኝ እንደ ሰው ይቀሰቅሰኛል። ከዛ ይነጋብኛል። ከዛ ለጠዋት እንደገና እንደዛ በዛው ራስ ምታት መድኃኒት ወስዳለሁ። አሁን ይሄ ሰይጣን ነው? አይደለም፣ አይደለም። ያንን ነገር ከሚፈጥርብኝ ነገር፣ ያንን ራስ ምታት ከሚሰጠኝ ነገር መለየት ነበረብኝ፣ መላቀቅ ነበረብኝ። ህይወቴን ካጣበቅኩበት ነገር ውስጥ መለያየት ነበረብኝ። ራስ ምታት ከሚሰጠኝ ነገር መለያየት ነበረብኝ፣ መወገድ ነበረበት ያ ነገር። ሰውነቴን ሁሉ ነበር የሚያመኝ፣ pain ነበር በጣም everywhere። ሌላ ነገር እንዳመመኝ እስኪመስለኝ ድረስ ጡቴ ያመኝ ነበር። ማለት pain ኑ ከዚህ ከራስ ፀጉሬ እስከ እግር ጥፍሬ ነው። መጀመሪያ ላይ ሴጣን መሰለኝ። ሴጣን ሊያስቆመኝ፣ ሴጣን እንዲህ ሊያደርገኝ፣ ሴጣን ሊዋጋኝ አይደለም። ጸለይኩ፣ ወሰንኩ፣ ቆመ። የስጋ action አይደለም፣ በመንፈሳዊ ዓለም ላይ የሚወሰድ ውሳኔ አለ። በመንፈሳዊ ዓለም ላይ የሚወሰድ ውሳኔ አለ። በልብ የሚወሰን ውሳኔ አለ። በአካል የሚወሰን ውሳኔ አለ። ስለዚህ እነዚህ ሶስቱ ቁርኝቶች ነበሩ። መንፈስ፣ በስሜት፣ በስጋ ያሉ ቁርኝቶች፣ እነዚህ አንድ ላይ ሆነው የነበረው ነገር ራስ ምታት ሰጠ። እዛ ውስጥ የሚመጡ ነገሮች ነበሩ። ያን line ስበጥሰው እውነቴን ነው የምላችሁ፣ በደንብ ሰውነቴ feel የሚያደርገው ጤንነት ነው የተመለሰው። ስለዚህ ሴጣን አይደለም፣ የኔን እርምጃ የሚፈልግ ነገር ነበር። የኔን ውሳኔ የሚፈልግ ነገር ነበር። አላስፈላጊ ነገሮችን ይዞ ማስታመሙ ትክክል አልነበረም። ስለዚህ መወገድ ነበረበት። ስለዚህ ዛሬ ሰይጣን destroy ያደረገኝ፣ ሰይጣን ነው የበጠበጠኝ፣ ሰይጣን ነው ያሳጣኝ፣ ሰይጣን ነው የሆነው የምንላቸው ነገሮች በእርግጥ ከሰይጣን ናቸው ወይ? ቆም ብለን እንድናስብ ያስፈልጋል። አንዳንዱ ነገር እኛው ጋር የሚስተካከሉ፣ እኛው ከእግዚአብሔር ጋር በመስማማት፣ እኛው ከነገሮቹ በመላቀቅ፣ እኛ የእግዚአብሔር ቃል እንደሚለን ቃሉን በውስጣችን በመያዝ፣ ሕጉን በመሰወር፣ እኛው ልክ በዚህ አይነት አካሄድ በትክክለኛው ውሳኔ በመሄድ የምናስተካክለው ነገር ሊሆን ይችላል። ምናልባትም ለጠላት እድል የሰጠው የኛ አካሄድ ሊሆን ይችላል። እኔ በዛ ነገር ውስጥ ሆኜ ንዴቴ ቢቀጥል ኖሮ፣ ብስጭቴ ቢቀጥል ኖሮ፣ ደም ብዛት አለመያዜ፣ ስኳር በሽታ አለመምጣቱ በእኔ ላይ ምንም አይነት guarantee አልነበረው። እውነቴን ነው። የነበረኝ ብስጭት፣ የነበረኝ ንዴት ጥያቄ የለውም። በቃ የሆነ እዚህ ጋር ሲጋ ነው የሚባለው፣ like እዚህ ጋር ሲቃ ነገር፣ okay ይቅርታ፣ ሲቃ ነገር፣ ሳላለቅስ ሲቃ ነገር ይሰማኝ ነበር እዚህ ውስጥ። ልጅ ሰዎች አልቅሰው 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 መጨረሻ ላይ የሚሰማቸው ስሜት እኔ እምባዬ አይን ሳያፈስ እዚህ ጋር ሲቃ ይሰማኝ ነበር። Pain አለ። የዚህ pain እዚህ ውስጥ ይሰማኛል፣ ወደ ታች ይሰማኛል፣ ትከሻዬ፣ ሰውነቴ ነው። ለወራት ነው ማውራችሁ። እየባሰ እየባሰ ውስጥ ሲመጣ ማለት ነው። እየጨመረ little by little፣ ትንሽ በትንሹ ትንሽ በትንሹ እየጨመረ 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 ማለት ነው። እና ምን ልላችሁ ነው፣ ሁሉ ነገር ከሴጣን አይደለም። ስለዚህ ቆም ብላችሁ ዛሬ በህይወታችሁ እየገጠማችሁ ያለውን ነገር፣ ዛሬ እየተንገዳገዳችሁበት ያለውን ነገር፣ እያቃታችሁ ያለውን ነገር፣ ይሄ ከሴጣን ነው ብላችሁ ለሰው ሁሉ የጸሎት ርዕስ የሰጣችሁበትን ነገር ቆም ብላችሁ ብታዩት ምናልባት አንድና ጥቂት እናንተ መወሰን የሚገባችሁ ነገር ሊሆን ይችላል። እናንተ ልታስተካክሉት የሚችሉት ነገር ሊሆን ይችላል። ብዙ የጸሎት አካሄድ ላያስፈልገው ይችላል። ምክንያቱም እኔ አሁን የማምነው የእግዚአብሔር ቃል ሲናገር ሁሉን ነገር ለእግዚአብሔር ክብር አድርጉት ብሎናል። ሁሉን ነገር ነው። ምንም በምድር ላይ መብላታችን፣ መጠጣታችን፣ መልበሳችን፣ መጋባታችን፣ መውለዳችን፣ መማራችን፣ ምንም በቃ ለእግዚአብሔር ክብር የማይሆን ነገር የለንም። ሁሉ ለእግዚአብሔር፣ ከሰዎች ጋር መልካም ግንኙነት ቢኖረን፣ ወዳጅነታችን፣ everything ለእግዚአብሔር ክብር ነው። ግን የሚገርመው ነገር ለእግዚአብሔር ክብር አድርጉት የተባልነው ነገር መንፈሳዊ ነገር ብቻ አይደለም። መማር አሁን መንፈሳዊ አይደለም። ሄደን ይሄ secular ዓለም ላይ ያለውን እውቀት መማር እሱ መንፈሳዊ አይደለም። ABCD መቁጠራችን መንፈሳዊ አይደለም። ግን ያ የቆጠርነውን ABCD ምንም እንሆንበት፣ ዶክተርም እንሆንበት፣ ነርስም እንሆንበት፣ ምንም እንሆንበት፣ ኢንጂነርም እንሆንበት፣ የሆነውን ሁሉ ለእግዚአብሔር ክብር ማዋል ማለት ነው። ስለዚህ ሁሉ መንፈሳዊ አይደለም፣ ግን ደግሞ goal ኡ end ኡ ለእግዚአብሔር ክብር ነው። Exactly አሁንም ሁሉ ነገር ሴጣን የሚዋጋን አይደለም። ሁሉ ሴጣን የሚገዳደረን አይደለም። አንዳንዱ ልክ አሁን ትምህርት ቤት ሄዶ ABCD መቁጠር ግዴታ፣ በቃ ABCD ለማወቅ ትምህርት ቤት መሄድ እንዳለብን ሁሉ ሄደን ABCD አልቆጠርንምና ዘመናችን እድሜያችን ቢሄድና ABCD ሳናቅ እኛ የ40 ዓመት ሰው ብንሆን ሰይጣን አልተዋጋንም። እኛ ነን ድርሻችንን ያልተወጣነው። ልክ እንዲሁ ነው። አንዳንድ ሰይጣን ተዋጋን ብለን የምንላቸውን ነገሮች ቆም በማለት እኔ ድርሻዬን ተወጥቼበታለሁ ወይ ብለን እናስብ። እኔ በጥበብ ድርሻዬን ተወጥቼበታለሁ ወይ? በማስተዋል ድርሻዬን ተወጥቼበታለሁ ወይ? የእግዚአብሔርን ቃል በመሰወር ድርሻዬን ተወጥቼበታለሁ ወይ? የእግዚአብሔርን ሕግ በመጠበቅ፣ የእግዚአብሔርን ቃል በመጠበቅ ድርሻዬን ተወጥቼበታለሁ ወይ? እንደ ባለ አእምሮ logical ሆኜ የእግዚአብሔርን ማነው ድርሻዬን ተወጥቼበታለሁ? አንዳንድ ሰዎች የሚመዟቸው ቃሎች ይገርሙኛል። ከዛ አንጻር ነው የምናገረው። አሁን ለምሳሌ አንዳንድ ሰዎች ምን ይላሉ? በትዳር፣ especially በትዳር ዙሪያ ላይ እግዚአብሔር ቤትን ካልሰራ ሰራተኛ በከንቱ ይደክማል፣ እግዚአብሔር ሀገርን ካልጠበቀ፣ ከተማን ካልጠበቀ ጠባቂ በከንቱ ይደክማል ይላሉ። ትክክል ነው። እግዚአብሔር ቤትን ካልሰራ ሰራተኛ በከንቱ ይደክማል። ምን ማለት ነው? አንተ አፍንጫዋ፣ ጥርሷ፣ አይኗ፣ ፀጉሯ፣ ዳሌዋ፣ ወገቧ፣ ቀጭን ጡቷ፣ ምናምኗ፣ ፋሽን ተከታይዋ ብለህ መርጠህ የምታመጣት ሴት እሷ ለቤት ተሰርቶ ቤት ጸንቶ ለመቆሙ መንገድ ምክንያት አትሆንህም ማለት ነው። እግዚአብሔር የሰራው ቤት ማለት እግዚአብሔር መርጦ ያገናኛቸው ሰዎች ግን ከተገናኙ በኋላ ግንኙነታቸው በእግዚአብሔር ነው። በቃ አለ አይደለ? እሱ ስለዳከረ፣ እሱ ስለደከመ፣ እሱ ብዙ ስለሆነ፣ ለእሷ የምትወደውን ስላቀረበ ምን አይደለም። እግዚአብሔር በቃ በሰራተኛው በከንቱ እንዳይደክም እግዚአብሔር ሰራለት። ከሰራለት በኋላ ግን እጁ ላይ የመጣችዋን ሴት ጥበበኛና አስተዋይ ሆኖ መያዝ ካልቻለ፣ ጭንቅላቱን ካልተጠቀመ፣ ይህ ሰው እንዴት ሆኖ ነው ሰይጣን ተዋጋኝ ሊል የሚችለው?
አንዳንድ ሰዎች ይሄ በሚዲያው ብዙ ሰው ስለሚያገናኘኝ የሚዲያ ሰማለሁ። ሰይጣን ተዋጋኝ፣ ትዳሬን ጠላት ሊያፈርሰው ይላል። ዘለቅ እያልን ስናወራ አብሬ ቀስ እያልኩ ሳወራው ሰይጣን ተዋጋኝ፣ ትዳሬን ሊያፈርስ፣ ልቧን አሸፍቶብኝ፣ አይምሮዋን ወደዛ አድርጎብኝ ብሎ የሚያወራው እሱ እዚህ ጋር ያልሰራው፣ ያልገነባው፣ ያጎደለው በጣም ብዙ ነገር ስላለ ነው። ሌላ ታምር የለም። ሴቷ ጋር ሄጄ አንዳንድ ነገር እንደ ጓደኛ ሆኜ ሳወራ exactly ስሰማው እኔ ውስጥ የተቀመጠውን ነገር ሰማለሁ። Exactly ሴቶች እግዚአብሔር ያንን ቤት ከሰራ በኋላ፣ ካበጀ በኋላ፣ እነሱ እንዳይደክሙ ካደረገ በኋላ፣ ማለት ጅማሬው ላይ ሰራተኛ በከንቱ እንዳይደክም እግዚአብሔር ያንን የእግዚአብሔር ድርሻ ነው ማገናኘት። ካገናኘ በኋላ እሷ ምን እንደነካው አላውቅም። ሁለት እኮ ወልደናል። ግን የሚገርምሽ ነገር በቃ ከዚህ በኋላ ልቡ እንዲህ እየሆነ መጣ። ነቀስ እያልኩኝ ግን እንደ ሴት አንቺ ይሄን አድርገሻል፣ ግን እንደ ሴት እንደው እንደዚህ አውርተሽዋል ብዬ ስል አይ ረቂቅ የእሱንስ አላደረኩም ታዲያ ትላላችሁ። ይህንን ስትሰሙ እንዴ አእምሮሽን ተጠቀሚ እንጂ። አሁን እዚህ ጋር ሁሉ መንፈሳዊ እኮ አይደለም። ሲገነባ መሰረቱ በመንፈስ ተገንብቷል። ግን እዛ ውስጥ የሚቀመሙ ቅመሞች አሉ አይደለም? መያዣ አለው። እግዚአብሔር አእምሯችንን እንዳንጠቀም አላለንም። ግን አእምሯችንን ተጠቅመን የምናደርገው ነገር ጎሉ ለእግዚአብሔር ክብር ነው የሚሆነው። ባልሽን ደስ የሚያሰኘውን ብታደርጊ ጎሉ ለማን ነው? ለእግዚአብሔር ክብር። ሚስትህ ደስ የሚላትን ነገር ሚስትህን ብትረዳት፣ በእሷ ልክ understand ብታረጋት፣ የሆነ ነገር አለ አይደል? ደስ የሚላትን ብታደርግ ጎሉ ለማን ነው? ለእግዚአብሔር ክብር፣ ለእግዚአብሔር ክብር ነው። ሌላ ታሪክ የለውም። እና አንዳንድ ሰዎች በክርስትና ሕይወታቸው፣ በትዳራቸው፣ በልጆቻቸው መካከል፣ በአገልግሎታቸው፣ አሁን ብዙ በአገልግሎት ውስጥ የተማሩ ሰዎች ቢበዙ ይጠቅሙናል እንጂ እኮ አይጎዱንም። ምክንያቱም ለምሳሌ በሚዲያ ዙሪያ ቤተክርስቲያንን የተማሩ ሰዎች፣ ኮምፒውተር የተማሩ ሰዎች፣ ስለ ሚዲያ የሚያውቁ ሰዎች እንደዚህ ካልሆነ በጣም ከባድ ነው። ስለዚህ ይሄ ትምህርት መጥቶ ለእግዚአብሔር ክብር ዋለ። ግን ባይማር የተማረ ሰው ቤተክርስቲያን ውስጥ ቢጠፋና የሚዲያ ችግር፣ በኮምፒውተር ያሉ ነገሮችን የማስተካከል ችግር ሰይጣን ተዋጋልንና። ስለዚህ ወገኔ ምን እያልኩኝ ነው? ባጭሩ በህይወታችን ሰይጣን ተዋግቶናል እያልን የምንደሰኩራቸውን ነገሮች ቆም ብለን እናስብ። አንዳንዱ ነገር በትክክል ከሰይጣን ካልሆነ ዲስኩር ነው የሚሆነው። Just መንፈሳዊ ቋንቋ ያለው ዲስኩር ነው የሚሆነው። ስለዚህ ቆም እንበልና ህይወታችንን እያናጋው ያለው ነገር ምንድን ነው? በበቂ ሁኔታ እኔ ኃላፊነቴን ያለመወጣቴ ነው ወይ? እንዳልኳችሁ ነው። ልጆቻችሁ ጋር ሊሆን ይችላል፣ ስራችሁ ቦታ ሊሆን ይችላል፣ አገልግሎታችሁ ላይ ሊሆን ይችላል፣ ቢዝነሳችሁ ላይ ሊሆን ይችላል፣ ማህበራዊ ኑሯችሁ ላይ፣ ማህበራዊ ህይወታችሁ ላይ ከጓደኞቻችሁ ጋር ሊሆን ይችላል፣ ትዳራችሁ ውስጥ ሊሆን ይችላል። ቆም ብላችሁ አስቡና ዛሬ ባሌ ደስ የማይለው፣ ሁል ጊዜ ሲነጋም ሲመሽም ደስታ ከኔ ጋር communicate ማድረግ ያቃተው፣ እኔ ጋር ያለው የአእምሮ እድሳት ምንድን ነው መሆን ያለበት? ምክንያቱም አንድ ሰው ሲናገር በጣም የወደድኩለት ንግግር፣ እንደገና ፓስተር ቸሬም በጣም የሚናገረው ንግግር፣ ያው እኔ አገልግሎቴ በሴቶች ዙሪያ እሰራለሁ። ከቀደም ባለው ዘመን ደግሞ ከፓስተር ደሞዝ ጋር በቤተሰብ ዙሪያ እንሰራ ነበር እና ለአንድ አመት የቤተሰብ ጉዳይ ስንሰራ ብዙ case ኦች ወደኛ ይመጡ ነበር። በጣም የሚያሳዝኑ የሚያሳዝኑ case ኦች። እና ምን አለ አንዱ፣ ምን አለ፣ ለትዳር አለ ወሳኙ ገንዘብ ነው አለ። አንደኛው ደግሞ አንድ ሰው፣ ሌላ ሰው ደግሞ አይደለም። እንግዲህ ከተለያዩ ሰዎች ጋር ነው የማወራው። ሌላው ደግሞ ለትዳር በጣም ወሳኝ ብዬ የምለው በቃ ሁለቱ ጓደኛ መሆን አለባቸው አለ። አንዷ ደግሞ እኔ ለትዳር በጣም ወሳኝ ነው ብዬ የምለው ባልየው እንደ ባል act ማድረግ አለበት ቤት ውስጥ አለች። ሁለት የተለያዩ ሰዎች ደግሞ ለትዳር ወሳኙ ሴክስ ነው። እና ገረመኝ። እነዚህ በቃ ይሄ እግዚአብሔር የመሰረተው ትልቅ ተቋም፣ የዚህ ትልቅ ተቋም ዋነኛ ተደርገው የተወሰዱ እነዚህ አንዳንድ ነገሮች ናቸው። ፓኬጅ ውስጥ ሊኖሩ የሚገቡ ነገሮች ዋናው folder ኡ ተትቶ የትዳር ወሳኙ እነዚህ ናቸው፣ እነዛ ናቸው። ልጅ ነው ያላል። ትዳር ውስጥ ልጅ ከሌለ ምን ጥቅም አለው? ለምን ዓላማ ነው ታዲያ የምኖረው ከእሷ ጋር? አታውቀኝ አታውቅ አላውቃት ብሏል። እና አይቻት ወደድኳት ምልሽ ግን መውደዴን ሊያዘልቀው የሚችለው አለ ልጅ ነው አለ። አንዱ ደግሞ ፍቅር ነው አለ። በቃ ፍቅር ነው እንዴ፣ ብድ ያለ ፍቅር ከሌለ ምን ዋጋ አለው? እኔም እንደሷ ምን ነበር፣ እኔም እንደሷ ምን ነበር፣ ፍቅር ከሌለ ምን ዋጋ አለው ነበር። ግን በኋላ ላይ በመኖር እድሜያችሁ እየጨመረ የሚገባችሁ ነገር አለና ፍቅር ስሜት ነው፣ የሚያድግም ነው፣ የሚሞትም ነው። የሚገርም ነው። ስለዚህ የሚገርመው even ፍቅር ከመላመድ የሚመጣ ነገር ነው። ከመላመድ ራሱ ይመጣል። ሌላው ፍቅር ሰውየው ከሚሰራው፣ አሁን የማይገባን ይሄ ነው። አንድ ሰው በድግግሞሽ ከሚሰራው መጥፎ ነገሮች ውስጣችን ያለ ፍቅር እየደበዘዘ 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 ሊሞት ይችላል። እንደገና ደግሞ ሰውየው አንዳንድ ሰዎች መልኳን አይቼ ወደድኩ ይላሉ፣ መልኩን አይቼ ወደድኩ ይላሉ። የሚገርመው ያ መልክ ማዲያት ሲወጣበት ሊጠላት ይችላል ማለት ነው። በጣም sensitive የሆነ ነገር እንደሆነ እንድታዩት ነው። እና ፍቅር ምንም በቃ ምንም ነገር ሳይሆን ይሄ understand መደራረግ፣ መረዳዳት፣ ሀሳብን መገናኘት፣ እነዚህ ነገሮች ያሳድጉታል። Simply ማደግ የሚችል ነው። Especially ፍቅር አምላክ መሀል ላይ እስካለ ድረስ ያድጋል። ግን በትንሽ ነገር ሊደበዝዝ እና ሊሞት ሊጠፋ ጭራሽ እንደሚችል ማሰብ መቻል አለብን። በቃ ፍቅር ያለውና ብሎ ዘው ተብሎ አይገባበትም ማለት ነው። ይታያል፣ ቆም ይባላል። እና ገንዘብም ልክ እንዲሁ እነሱ እንዳሉት ልጅም ላይመጣ ይችላል። ከመጣም በሽተኛ ልጅ ሊሆን ይችላል። በሽተኛም ካልሆነ ደግሞ አድጎ አንጀት የሚያሳርር ሊሆን ይችላል። ሰውረን ነው የሚባለው። እነዚህ ሁሉ መሰረት ተደርገው አይገቡበትም። መሰረት ተደርገው አይገቡበትም። እና ምን ለማለት ነው? ፓኬጅ ነው ይሄ፣ folder አለው። እነዚህ በእኛ እግዚአብሔር በሰጠን እውቀት የምናስተካክላቸው ነገሮች አሉ። ሰዎች ሴክስ ብለው ከገቡ አደጋ አለው። ለምን ቢባል ሰው በጤንነት ምክንያት ያንን ማድረግ ላይችል ይችላል። በተለያየ ሁኔታ አደጋ ሊደርስ ይችላል። በተለያየ ሁኔታ ብዙ ነገር ሊፈጠር ይችላል። እነዚህ ነገሮች ላይ ተደግፎ ሰው አይገባም። ለዚህ ነው ሁሉን ነገር አሁን እነዚህ ነገሮች ተገብተው አልሳካ ቢል ሰይጣን ተዋጋ ልንል ነው ማለት ነው። ለምሳሌ ቁመና አይቶ የገባ ሴትዮዋ ስታረግዝ shape ዋ ሲበላሽ ማዲያት በማዲያት ስትሆን ሰይጣን ተዋጋ ይልኛል። ለዚህ ነው እያንዳንዱ ነገራችን ውስጥ ጥበብ፣ ማስተዋል የተካተተበት እንዲሆን የሚያስፈልገው። ጥበብና ማስተዋል የተካተተበት አካሄድ የምንሄድ ከሆነ አይምሯችንን እንጠቀማለን ማለት ነው። የእግዚአብሔር ቃል የሚለው ጥበብና ማስተዋል በሰጠን አይምሮ ውስጥ መጠቀም ስንጀምር ከፓኬጁ ሳይሆን የምንጀምረው ውስጥ ካለው ከእያንዳንዱ ፓኬጁ ሳይሆን የምንጀምረው ዋናው folder ኡን የያዘውን ሁሉን ሰብስቦ ከያዘው ነገር ነው የምንጀምረው። ለምን ቢባል አስተዋይ ስለሆንን እይታችን የአስተዋይ ሰው እይታ ስለሚሆን ማለት ነው። እና ምን ልላችሁ ነው፣ እኛው ራሳችን ነገር እየበታተንን ምርጫችን የማይረባ አይደለ poor አይነት ምርጫ እየመረጥን ለሚገጥመን struggle ሴጣን ነው አንበል። አስቀድመን እኔ እየሄድኩበት ያለሁት መንገድ እንዴት ነው? ምርጫዬ ምን ሆኖ ነው? የተገኘሁበት ሰፈር የት ጋር ሆኖ ነው? ምን እያደረግኩኝ ነው? ሲነጋ ሲመሽ፣ ጠዋት ማታ እየተንቀሳቀስኩኝ እየከነወንኩት ያለሁት ነገር ምንድን ነው? ራሳችን ጋር ያለውን ችግር ለማየት መሞከር ለችግሩ መፍትሄ ግማሹን መንገድ እንደሄድን ስለሚቆጠር ሰይጣን ላይ አናማክርም። እንዳልኳችሁ ነው። ሰይጣን የመናገር እድል ተፈቅዶለት እኛ ጋር ሄደህ እስቲ መልስ ስጣቸው ቢባል አንዳንድ ጊዜ የምትይውን እኔም አላቀውም፣ እንኳን ላመጣብሽ አይደለም አላየሁትም፣ እኔ ዛሬ ገና ስትናገሪ እንደውም አጀንዳ ሰጠሽኝ እንደውም ለሌሎች እንድሰጥ ሊሉሉ ይችላል ብዬ እንደው አስባለሁ። ማለት ምክንያቱም ኃላፊነት የጎደለው አይነት አካሄድ የሚያስኬዱ አካሄዶች ስላሉ ሁሉም በሰይጣን እያሳበበ ድርሻን ካለመወጣት ሰነፍ እያደረገን ነው። ሰነፍ መስራት እየቻለ እንግዲህ ምን ሰይጣን ነው፣ ሰይጣን እየተዋጋኝ ነገር ሁሉ እየተዘጋ ይላል። አይዘጋም አላልኩም፣ ሊዘጋ ይችላል። ግን ድርሻህን ተወጥተዋል፣ ድርሻሽን ተወጥተሻል።
የሚገባሽን መንገዶች እየሄድሽ ነው ወይ? መስራት አለብኝ የሚለው ወኔ ውስጥሽ አለ ወይ? መማር አለብኝ የሚለው ወኔ አለ ወይ ውስጥሽ? ልጆቼን በአግባብ ማሳደግ አለብኝ የሚለው ከእንቅልፍሽ ቀንሰሽ፣ ካለሽ ነገር ሁሉ ቀንሰሽ፣ no፣ ለልጆቼ ይሄን አመራር መስጠት አለብኝ፣ ይሄንን ማድረግ አለብኝ፣ አብሬያቸው መገኘት አለብኝ፣ አብሬያቸው በገቡበት መግባት አለብኝ፣ emotion ኣቸውን ማድመጥ አለብኝ፣ mentor ኣቸው መሆን አለብኝ፣ አብሬያቸው መጸለይ አለብኝ ብለሻል ወይ? ድርሻ ሳንወጣ ለሚመጣው ነገር ሰይጣን እርግጠኛ ነኝ ኃላፊነት አይወስድም። ይሁንና ግን እሱ ኃላፊነትን ወስዶ አያውቅም። Anyways ግን በህይወታችን ለገጠመ የትኛውም mess ሁሉም ነገር በሰይጣን አናሳብ። ቆም እንበልና እኔስ ድርሻዬን ተወጥቻለሁ ወይ? ማድረግ ያለብኝን አድርጌያለሁ ወይ? መሆን ያለብኝን እየሆንኩ ነው ወይ? መሰጠት የተገባኝን ያህል እየተሰጠው ነው ወይ ብለን እንበል። Especially በዚህ ሚዲያ አልፎ አልፎ ከማገኛችሁ ወንድሞች እና እህቶች፣ especially ስለ ትዳራችሁ እየመጣችሁ አንዳንድ ነገር ለምታጫውቱኝ ወንድሞች እና እህቶች፣ ስም አልጠቀስኩኝም፣ ግን መልስ እንዲሆናችሁ የምመልሰው እህቶችም እንደ ሚስት ድርሻዬን ተወጥቻለሁ ወይ? ማድረግ ያለብኝን አድርጌያለሁ ወይ ብለሽ ማሰብ አለብሽ። ወንድሞችም ልክ የእግዚአብሔር ቃል እንደሚለው፣ ሚስቴን መጽሐፍ ቅዱስ እንደሚለው፣ ቤተክርስቲያንን ክርስቶስ ቤተክርስቲያን እንደወደደ እየወደድኩ ነው ወይ? የተሰጠኝን የቤት ራስ መሆኔን፣ የቤት ኃላፊ መሆኔን። ምክንያቱም ይሄ part ሲነካ ብዙ ቁስል አለ። እውነቴን ነው። እኔ ብዙ እህቶች አናግራለሁ። አንዳንድ ጊዜ የብዙ እህቶች ጩኸት ወንድሞች ኃላፊነትን ያለመወጣት ችግር ይኖርና በጣም ብዙ mess ይፈጠራል። ከዛስ ሰይጣን ተዋጋኝ ይባላል። ሰይጣን አልተዋጋህም። መለስ ብለህ ቦታህን ያዝ፣ position ህን ጠብቅ። Position መጠበቅ ማለት መጯጫ መጮህ ሳይሆን በትክክል ማድረግ ያለብህን የባልነት የአባትነት ድርሻን ተወጣ። ይሄን እያደረግክ ግን ለሚመጣው የትኛውም ተግዳሮት እግዚአብሔር ደግሞ መውጫን ያዘጋጃል። ምክንያቱም እሱ ከጠላት ስለሆነ ማለት ነው። እና እያደረግን፣ እየሰራን፣ እየተጋን፣ የእኛን ኃላፊነት እየተወጣን ለሚመጣው ፍልሚያ፣ ለሚመጣው ውጊያ ከምንችለው በላይ እንድንፈተን የማይፈቅድ እግዚአብሔር የታመነ ስለሆነ ጌታ ይረዳናል። ጠላታችን አሳልፎ አይሰጠንም። እንበረታለን፣ እናልፋለን፣ እንሻገራለን። ግን ኃላፊነትን ባለመወጣት የሚመጡ ችግሮች ላይ ግን ከሰይጣን ነው እያልን አናሳብ። ሁሉ ከሰይጣን አይደለም። ኃላፊነት ካለመወጣት የሚመጡም ችግሮች፣ ካለመታዘዝ የሚመጡ ችግሮች፣ የእግዚአብሔርን ቃል ካለመያዝ፣ ካለመሰወር፣ የእግዚአብሔርን ሕግ ካለመጠበቅ የሚመጡ ብዙ ችግሮች ስላሉ፣ አድራሻችንን በማይገባ ስፍራ፣ connection ኣችንን ከማያስፈልግ ጋራ በማድረግ የሚመጡ ችግሮች አሉ፣ የሚመጡ ህመሞች አሉ፣ የሚመጡ ስቃዮች፣ የሚመጡ የባህሪ ለውጦች፣ የሚመጡ መንፈሳዊ ቀውሶች፣ emotion ላይ ብዙ ችግሮች አሉ እና ልንጠነቀቅ ይገባል። የሰይጣንንና የእኛን እንለይ። በተረፈ እንግዲህ ቅምሻችን ትመስላለች። በሌላ ቪዲዮ በሌላ ጊዜ ወደ እናንተ እስክመጣ ድረስ ሻሎም። ቅዳሜ ከሌላ እንግዳ ጋር እንገናኛለን። የምትወዱትን እንግዳ ጋብዤላችኋለሁ። መልካም ጊዜ ይኖረናል። ተባረኩልኝ። Bye።